ሰላም ሰላም የፍቅርና ሳምሪ ቤተሰቦች፣ ዛሬ እንደተለመደው በእንጠያየቅ ፕሮግራማችን ተገኝተናል። የዛሬው ተጠያቂ ፍቅር ነው። እንኳን ደህና ሰነበትክ።
እንኳን ደህና ቆየሽ።
ደህና ነህ?
እግዚአብሔር ይመስገን። እንዴት ነሽ አንቺ?
እግዚአብሔር ይመስገን ሰላም ነኝ። ዛሬ እንግዲህ ቦምብ የሆነ ጥያቄ ነው የምጠይቅህ።
ቦምብ ከባድ ነው። እሺ።
ማለት በጣም sensitive የሆነ፣ የብዙዎችን mixed የሆነ ስሜት ያመጣል ብዬ አስባለሁ። ነገር ግን አንተ የምታምንበት የምትቆምበት እውነት ምንድን ነው፣ ሌሎች ሰዎች ምንድን ነው ማሰብ ያለባቸው የሚለውን ነው። እና እኛ ሀገር አሁን ይህን ያህል እየሆነ አይደለም። ነገር ግን በተቀረው ዓለም ላይ በተለይ በአውሮፓውያንና እንዲሁም በአሜሪካውያን ዘንድ ከፍተኛ የሆነ እንትን ተነስቷል። ያም abortion ወይም ደግሞ ውርጃ የምንለውን በህግ የተደገፈ ለማድረግ፣ እሱ ብቻ ሳይሆን በህግ ሲሆን አንዲት ሴት 9ኛ ወሯ ላይ ገብታም እዛ ልጁ የሚወለድበት ቀን ድረስ መብቷን ለማስጠበቅ ነው ህጉ የወጣው። እና ይሄ ህግ ልጁ ከሆዷ እስካልወጣ ድረስ እስከ 9ኛ ወር ድረስ I think የማስወረድ መብት እንዲሰጣት ነው ህጉ እንዲወጣ እየተደረገ ያለው። እና በግራና በቀኝ ያሉ አሉ እየተናገሩ ያሉ፣ ግማሾቹ yes, it's her choice፣ ሰውነቷ ነው፣ መብቷ ነው፣ ህይወቷ ነው፣ አያገባችሁም ነው። በዚህኛው ደግሞ እሷም ሰውነቷ እንደሆነ በውስጧ ያለው የሰው ልጅ እስከሆነ ድረስ ለእሱ መብት ደግሞ እንከራከራለን ብለው የሚከራከሩ አሉ። እና አንዷ መጣ ትጠይቀዋለች ይሄንን abortion ወይም ውርጃን ከሚቃወሙት መሀል ማለት ነው። እና ምንድን ነው ብላ የምትጠይቀው፣ የ10 ዓመት ልጅህ ተደፍራ አረገዘች። Sometimes የ10 ዓመት ልጆች period ማየት ከጀመሩ ስለሚያረግዙ፣ ያረገዙም ስላሉ ማለት ነው። እና ብታረግዝ ልጁን እንድታስወርደው ትፈቅድላታለህ ወይስ ደግሞ no፣ ይሄ ልጅ የሰው ህይወት ስለሆነ ተረግዞ ተወልዶ እንዲኖር ትገፋፋታለህ ብላ ጠይቀው ነው። እና አንተ በሱ ሁኔታ እንዲሁም በልጅቱ ሁኔታ ምን ትላለህ? ይሄ ከባድ ነገር ነው እና ምን ሀሳብ አለ?
ምነው ምን አጠፋሁ? ከዛ በፊት
እሺ፣ በደንብ ጠጣ።
Of course ድገሙ። Cheers. Cheers አትያቸው። በእውነቱ በጣም ከባድ ጥያቄ ነው የጠየቅሽኝ። ያው ምክንያቱም ጥያቄውን ጉዳዩ እንዳልደረሰበት እና እንደ ገለልተኛ አካል ዝም ብሎ ማውራት ትክክል አይሆንም። ነገር ግን ነግ በኔ ብሎ በማሰብ "Put yourself in my shoe" ይላሉ ነጮች እና ራስህን በእኔ ጫማ ውስጥ አስገባና ተመልከት ማለት ነው። ስለዚህ እንደዚህ አይነት ጉዳይ ያጋጠማቸው ሰዎች ምን አይነት የስነ ልቦና ቀውስ ውስጥ ሊገቡ ይችላሉ? ምን አይነት ህመም ውስጥ ሊገቡ ይችላሉ? ምን አይነት trauma ውስጥ ሊገቡ ይችላሉ ብሎ በማሰብ ከእነሱ ስብራትም ውስጥ ገብቶ መመለስ ያስፈልጋል። እና እንደው ዝም ብሎ በቃ ውርጃ እንትን ነው፣ እንትን ነው፣ እንትን ነው፣ እንትን ነው የምንለው ነገር አይደለም። ውርጃንም support ማድረግም አይደለም። ግን አንዳንዴ እውነት ትመራለች። እውነት መራራ የምትሆንበት ጊዜ አለ እና መራራ ብትሆንም መዋጥ ያለብን ሁኔታ አለ። እና በዚህ ጉዳይ እኔ personally ያው ቀጥታ ጥያቄውን መልሳለሁ፣ ግን መጀመሪያ ማውራት ስላለብኝ ከ defensive mechanism ይልቅ ወይም ደግሞ ነገሮችን ከመከላከል ይልቅ offend ወደ ማድረግ ብናድግ ወይ ደግሞ ችግሮቻችንን attack ወደ ማድረግ፣ ወደ መመከት፣ እንዳይመጡ አስቀድሞ ችግሮቹን ወደ ማጥፋት ወይም ማጥፋት እንኳን ባይቻል ወደ መቀነስ እንደዚህ አይነት ስራ ብንሰራ እንደዚህ አይነት ነገሮችን ጆሮአችን አይሰሙም እላለሁ።
እውነት ነው።
ከባድ ስለሆነ ሁኔታ።
የ10 ዓመት ልጅ አርግዛ ታስወርድ አታስወርድ ከማለት ያቺ የ10 ዓመት ልጅ እንዳትደፈር መጋደል ነው የሚያስፈልገው።
እንዳትደፈር
ልክ ነው።
እንደ ሰው እኔ ምናምን አለው የምችለውን ሁሉ አደርጋለሁ። እኔ ሴት ልጅ አለችኝ። በሴት ልጆቻቸው በተደፈሩ ቤተሰቦች ላይ ለመፍረድ እንደው ቀላል አይደለም፣ ከባድ ስለሆነ ባይወለድም ቢወለድም ከባድ ነው። ሕሊና ያለው፣ ሞራል ያለው የሰው ልጅ የተባለ ሁሉ የማገናዘብ ችሎታ ስላለው ይህን normal አድርጎ ማሰብ ከባድ ነው። So ምንድን ነው እያልኩ ያለሁት? የመጀመሪያው ነገር መሆን ያለበት ይህ ነገር እንዳይፈጸም፣ እንዳይከናወን፣ happen እንዳያደርግ እስከ ጥግ እስከ ጥግ እስከ መጨረሻ አለ የተባለ energy ያችንን፣ አቅማችንን፣ ጉልበታችንን ሁሉ ተጠቅመን ይህን ነገር እንዳይፈጸም ማድረግ ነው የመጀመሪያው ነገር፣ happen እንዳያደርግ ማድረግ ማለት ነው። ሁለተኛው ከተፈጠረ መቼም በጣም የሚዘገንኑ ነገሮችን እየሰማን ነው። በተለይ አስገድዶ ከመድፈር ጋር ተያይዞ የ10 ዓመት አይደለም ወራት ዓመት ያልሞላቸውን ህፃናት የሚደፈሩበት ሁኔታ ነው ያለው እና በዓለማችን ዘግናኝ ሁኔታ ነው። ስለዚህ ተደፍረው የሚወልዱ ሴቶችን በተመለከተ ሌላ case ነው። ሳይደፈሩ አብረው ተኝተው my body my right፣ ያው ስለ abortion ከተነሳ አይቀር ማለት ነው። My body my right፣ ሰውነቴ ነው መብቴ ነው የሚሉ ሴቶችን በተመለከተ መጀመሪያ ልናገርና ወደ ተደፍረው ስለሚያረግዙ ሴቶች ደግሞ እመጣበታለሁኝ።
ልዩነት አለው።
ልዩነት ስላለው።
ተደፍራ ያረገዘች እና ራሷ ፈልጋ ከወንድ ጋር ተኝታ ያረገዘች አይገናኙም።
በልጅነት teenage ሆና ያረገዘች ግን ምን ሆና ፈልጋ ያረገዘች ስለዚህ አዎ እሱም መናገር ፈልጋለሁ።
Teenager ልዩነት አለው እዚህ ጋር።
አሁን ለምሳሌ my body my right ማለት የምትችለው መቼ ነው? ሄዳ ከወንድ ጋር ከመተኛቷ በፊት ነው ሰውነቷ መብቷ የሆነው እንጂ scientific chemical የሆነ ኬሚስትሪውን ከፈጸሙ በኋላ፣ ውህደቱን ፈጽመው chemistry ው result አለው የራሱ አይደለ? ላቦራቶሪ ተገብቶ ኬሚስቶች የሆነ ነገር ሲቀምሙ የሆነ የሚጠብቁት ውጤት አለ። በቃ ወንድና ሴት አብረው ከተኙ እርግዝና ይመጣል። የታወቀ ነው። የተፈጥሮ ሕግ ነው። ሳይታቀቡ፣ ራሳቸውን ሳይጠብቁ የግብረ ስጋ ግንኙነት አድርገው ከወንድ ጋር ተኝተው ከዛ በኋላ እርግዝና ሲፈጠር፣ ልጅ ሲጸነስ ሰውነቴ መብቴ የሚባል ነገር በፍጹም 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 ይሄ በጣም ነውር ነው። ምክንያቱም ያቺ ልጅ ይህንን ከማድረጓ በፊት ሰውነቷ መብቷ ነበር። My body my right ማለት የምትችለው ከወንድ ጋር ከመተኛቷ በፊት ነው። ይህ ህፃን በቃ የተፈጥሮ ህግ እዛ ጋር አለ። በቃ ክብሪት ለኩሶ ዘይት አርከፍ አዎ ነዳጅ አርከፍክፎ ክብሪት ለኩሶ እሳት ለምን ይነዳል እንዴ? ማን ለኩሻለች? ማን ነዳጁን አርከፍክፎ አላችሁ? መጀመሪያ በቃ አለቀ። ይሄ የተፈጥሮ ህግ ነው። ስለዚህ ወንድና ሴት አብረው ከተኙ ልጅ ይፈጠራል። ስለዚህ በልጁ ላይ የመወሰን መብት የላትም ነው። እሱም ደግሞ የመወለድ መብት አለው። እዛ ጋር በየትም ይምጣ እንዴትም ይምጣ ልጅ የእግዚአብሔር ስጦታ ነው። ይሄን ነው እኔ የማምነው። ምክንያቱም እዚህ ጋር የተጠየቁት የኔ personal አቋም ነው። Personal ሳይሆን actually absolute truth ነው ብዬ ነው ማምነው። ምክንያቱም
ያ absolute truth የሚሆነው ልጆች የእግዚአብሔር ስጦታ ናቸው። ይህን ማንም
እንዴትም ይምጣ
እንትን ሊል አይችልም። ስጦታ ናቸው።
ስጦታ ናቸው። ስለዚህ ሆነ ብለው አምነውበት ስሜታቸው ገፋፍት ምንም ነገር ይበሉ፣ ምንም excuse ያቅርቡ፣ እዛ ጋር ምንም አይነት ነገር ሊናገሩ ይችላሉ። ብቻ በዚህም በዚያ አርግዘው ከዛ በኋላ 9ም ወር 3ም ወር ሳምንትም ሊሆን ይችላል abort እናድርግ ለሚሉ ሴቶች የምናገረው ይህንን ነው። My body my right ማለት የምትችሉት እህቶቼ፣ በጣም የማከብራችሁ እህቶቼ፣ my body my right፣ ሰውነቴ መብቴ ማለት የምችሉት ሄዳችሁ ከወንድ ጋር ከመተኛታችሁ በፊት ነው። ፈልጋችሁ ሄዳችሁ ያንን ካደረጋችሁ በኋላ my body my right ማለት አትችሉም። እዛኔ በቃ ተፈጥሮ ለልጁ መብት ይሰጣል፣ እውቅና ይሰጣል፣ በአንቺ ሰውነት ውስጥ እንዲገባ አድርጓል። በቃ ስለዚህ ከዛ በኋላ ምንም ማድረግ አይቻልም፣ እንዲወለድ ማድረግ። ምክንያቱም ይህ የተወለደ የተጸነሰው ሕፃን destiny ያለው purpose አለው፣ የራሱ የሆነ እጣ ፈንታ አለው። ይህንን እጣ ፈንታ ምናልባት ምን ይታወቃል፣ በዓለማችን ላይ በ rape ምክንያት የተወለዱ በጣም የሚገራርሙ potential ያላቸው ትልልቅ ታሪኮችን የሰሩ ሰዎች አሉ። የእነዚህን ሰዎች ታሪክ my body my right በሚለው መሰረት ቀጭተው abort ቢያደርጓቸው ኖሮ destiny ያቸው terminate ሆኗል ማለት ነው። ይህንን እንዝጋውና ወደ ሁለተኛው ርዕስ እንምጣ። ሳይፈልጉ ሳያስቡት የመጣበት መንገድ ምናልባት በጣም ዘግናኝ ሊሆን ይችላል። የመጣበት መንገድ ደስ ላይል ይችላል። እቺ ሴት ግን የራሷ ህይወት አላት። በዚህም ሆነ በዚያ የመጀመሪያው እኔ የምናገረው ነገር ሁልጊዜም ሰሚ ካለ እንዳይፈጠር የምችሉትን አድርጉ። በቃ መጮህ ካለባችሁ እሪ ብላችሁ ጩሁ። መማታት ካለባችሁ ተማቱ። አምላካችሁ መጥራት ካለባችሁ ጥሩት። መጠንቀቅ ካለባችሁ በዋናነት ደግሞ ተጠንቀቁ። በቃ ከተፈጠረ በኋላ ግን በሚፈጠረው ህይወት ላይ መወሰን ትክክል አይደለም።
እውነቴን ነው። በጣም ጥንካሬና decision ይፈልጋል ይሄንን ለማድረግ ማለት ነው። እና እንዳልከው ምንድነው ሆን ብለው እንዲያውም የቲክቶክ ቪዲዮ ያየሁት አለና like "Oh my God, አረገዝኩ"፣ ፈረንጅ ናት ያው፣ "አረገዝኩ" አለችን፣ "Thanks for abortion" አለች። You see how much ማርገዝ በጣም ለነሱ ቀላል ነው። ምክንያቱም abortion ስላለ ማለት ነው፣ ስለተፈቀደ ምንም ማለት አይደለም ለነሱ። ደግሞ የሚሰጡት reason ነው የሚያበሳጨኝ። ሰው እኮ አምኖበት responsible ሆኖ yes በቃ የሰው ልጅ ነው ግን አይ ኬንት ብሎም እኮ ሄዶ ፈጽሞ ስንት በንስሐ የታጠቡ ሴቶች አሉ። እግዚአብሔር ሌላ second chance የሚሰጥ አምላክ ነው። ነገር ግን ይሄ ገና ህይወት የሌለው ዝም ብሎ የሴል ጥርቅም የሆነ ወደ የሰውን ገና ሰው የሚባለው humanity ላይ ያልደረሰ ነገር ነው በቃ ብለው የሚሰጡት reason አልወደውም። ምክንያቱም እግዚአብሔር ገና በእናት ማህፀን ውስጥ ሰው ሳይፈጠር እንደሚያውቅ ይናገራል። ስለዚህ ይሄ ከእግዚአብሔር የፍጥረት ሀሳብ ጋር ተቃራኒ የሆነ ሀሳብ ነው እና ምን ትላለህ በዚህ ሀሳብ?
ያ ምንድን ነው፣ አሁንም ቢሆን ያው ቅድም ሳይደፈሩ በፍላጎታቸው ስላደረጉት ተናግሬያለሁ። ፍላጎት ምንም አይነት excuse ሊያቀርቡ ይችላል። ስሜታዊ አሳስቶኝ፣ ስሜታዊ ሆኜ ሰይጣን አሳስቶኝ ምናምን blah blah ሊሉ ይችላሉ። ግን ከእነሱ አንጻር ያለውን ተናግሬያለሁ። ሁለተኛው ተደፍረው እንግዲህ ከ10 ዓመት ነው ወደ እንጠያየቅ ፕሮግራማችን ሲመጣ 10 ዓመቷ ነው ተደፈረች። ልጄ ናት። አዎ ልጄ ናት። እንግዲህ 10 ዓመቷ ሆና በ10 ዓመቷ ተደፈረች እንበል። በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። ግን ተደፍራ አረገዘች።
ልጁን አስወጪውና ህይወትሽ ይቀጥል ነው የምትለው ወይስ ልጁን ውለጂው ነው የምትላት ነው ጥያቄ።
እውነት ነው አይደል የምንነጋገረው? ይወለዳል። ምክንያቱም ደፋሪው እንጂ ጥፋት ያጠፋው ልጁ አይደለም። ደፋሪው አስገድዶ የደፈራት፣ ያስገደዳት፣ ያስጨነቃት፣ ህይወቷን ሊቀጭ ያደረገው እሱ ነው ጥፋት ያጠፋው እንጂ ሆድ ውስጥ ያለው ልጅ የእሱን ዘር ከማይማ ምናምን ብለው please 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 እንደዛ አይደለም።
እዚህ ጋር ትልቅ መታወቅ ያለበት የፈለገ ነገር ቢሆን ያ ደፋሪ 50% ነው ያዋጣው። 50% የልጃችን ነው ወይም የልጅቱ ነው። ስለዚህ ማንነታችን ናት። እዛ ሆድ ውስጥ ያለው ነገር ቤተሰብ ነው፣ ደም ነው፣ ዘር ነው። ስለዚህ የክፉ ዘር መባል ራሱ የለበትም።
የለበትም፣ በፍጹም የለበትም። እና ስለዚህ ያጠፋው ያ ሰውዬ ነው፣ ግለሰቡ ነው፣ የደፈራት ሰው ነው እንጂ ተደፋሪዋ አይደለችም፣ ወይ ደግሞ ሆድ ውስጥ የተጸነሰው ጽንስ አይደለም። ስለዚህ ምንም በማያውቀው ማለት ጨቅላ ምን ማለት ምንም በማያውቀው ሆድ ውስጥ ያለን ሰው እንግዲህ ያላደገ ትንሽዬ ሰው ማለት እኮ ነው ጽንስ ማለት፣ ያላደገ በወራት ውስጥ በጊዜያት ውስጥ አድጎ ሰው የሚሆን ማለት ነው። ሰው ነው እኮ በቃ ለእኛ ተገልጦ አካል ለብሶ በአይናችን አላየንም እንጂ ሆድ ውስጥ ያለ ትንሽዬ ሰው ማለት ነው። ያንን ትንሽ ትንሽ ይሁን ትልቅ መግደል መግደል ነው። ስለዚህ ባይፈጠር ጥሩ ነው። ማንም ላይ happen አያድርግ። በጣም ያሳዝናል። ግን ከተፈጠረ በኋላ abort ማድረግ መፍትሄ አይደለም።
Reason ብላ ያቀረበችው ልጅቱ ማለት ነው። እሷ አርግዛ ስትወልድ emotionally ትጎዳለች፣ ያለ እድሜዋ ልጅ ይኖራታል፣ ትምህርቷን አትማርም አለ አይደል? ድሮ ወደኋላ ማግኘት የሚጠበቅባት ኃላፊነት በማይገባ እድሜዋ ላይ መጣ ነው point ኡ። እኔ ደግሞ personally እኔ ልጁን ላሳድገው፣ እኔ እናቷ፣ እሷ ትቀጥል ህይወቷን ትቀጥል ማለት ትማር፣ ትደግ፣ ስራዋን ትስራ። ነገር ግን ልጁን እኛ እናሳድገዋለን። በቃ የግድ እሷ እኮ ቤት ውስጥ ተቀምጠሽ እናት ሁኚ፣ ጡት አጥቢው፣ ጡት አጥቢው መባል የለበትም። ይሄ ሲጀመር
ማይታሰብ። ልጅ ይወለዳል። ከተወለደ በኋላ እኮ ቢያንስ 3 ወር 4 ወር የሆነ ከቆየች በኋላ በጣም ብዙ mechanism አለ። እንደው ታሪኳን ራሱ እኮ ወጣ ዛሬ ላይ የሆነ አጭር ቪዲዮ ሰርታ እንደዚህ እንደዚህ ሆኜ ሰው በጣም ደስ ይረዳል፣ ይደግፋል።
ብሎት ነው የሚረዳው፣
በጣም ብዙ ደግሞ ድርጅቶች አሉ።
ስለዚህ ሰው I think በቃ ውርጃን ሲያስብ responsibility መሸከም ስለሚያቅተው ነው። Responsibility መሸከም ብቻ ሳይሆን መረዳዳት የሚባል ነገር ደግሞ አለ። በቃ ያ ልጅ ይምጣ፣ ከዛ አብረን እንቆማለን ነው መባል ያለበት።
Point ኡ ምንድን ነው? የእሷ ጥፋት አይደለም፣ ልትሸከመው አይገባም። የሚገርማችሁ ነገር the moment abort እንዳደረጉ lifetime ጠባሳ ደግሞ የሚባል ነገር አለ። የህይወት ዘመን የማይፋቅ የማይፋቅ ህመም። ሌላ ልጅ ወልደው፣ ልጆቻቸውን አግብተው ወልደው abort ካደረጉ በኋላ ከረጅም ዓመታት በኋላ ልጆቻቸውን ሲያዩ ፊታቸው ላይ ይመጣል።
Because that's the exact
ግን ወልደው ቢሆን፣ ያንን ጊዜ አሸንፈው ቢሆን ምንድን ነው የሚሆኑት? Regret አያደርጉም፣ ደስ ይላቸዋል። I did it፣ አሸንፌያለሁ፣ ድል አድርጌያለሁ፣ ለሞት ለማይገባ ነገር ልጄን አሳልፌ አልሰጠውም። በጣም ብዙ እናቶች አሉ የሚጸጸቱ abort ካደረጉ በኋላ። እንደውም በጣም ብዙ trauma ውስጥ ከማሳለፋቸው የተነሳ therapy ራሱ የሚወስዱ አሉ። በጣም ብዙ። Abortion በጣም ቀላል አይደለም፣ እንደሚወራው አይደለም። በጣም ከባድ ነው።
ምናልባት አይምሯቸውን ላልተገባ ነገር አይምሯቸው ማሰብ ላቃታቸው ሰው ሊሆን ይችላል። እነሱም ቢሆኑ ደግሞ ከህሊና የሚያመልጥ ማንም የለም። ውጭ ወጥተው ሊፎክሩ ይችላሉ፣ ሊጮሁ ይችላሉ። ውስጣቸው ግን በቃ እግዚአብሔር እንትን ሁሌም አለ በሰው ልጅ ላይ፣ አይምሮ ይወቅሰዋል። በውስጣቸው ህግ አለ የማይፍቁት ነገር። እና አንደኛ ትልቁ ነገር እዚህ ላይ እንዲያውም ትልቅ ነገር የምንለው support system ያስፈልጋል። ውርጃ የሚመጣበት ትልቁ ነገር ስለሚገለሉ ነው። የሚደግፋቸው ሰው ስለሌለ ነው። ህልማቸው ስለሚቀጭ ነው። ገብቷል። ትምህርታቸውን ስለሚያቋርጡ፣ የሚበሉት የሚያጠጡት፣ ለልጁ provide የሚያደርጉት ነገር ስለማይኖር ነው። ስለሚሰደቡ ነው። ከቤት ስለሚባረሩ ነው። ያንን ለመሸሽ ነው የሚሄዱት እንጂ it's okay አለን፣ ልጁን አብረን እናሳድጋለን፣ ጠንክሪ፣ ትማሪያለሽ፣ ግፊበት ብትል እሷ ሴት ናት ሄዳ ልጇ የምታስወጣ? እውነቴን ነው።
ሁሉም
ከፍርሃት የመነጨ ነው ውርጃ ብዬ ማስበው። እና ስለዚህ እንደ ማህበረሰብ ልጅ ሲረገዝ እንደ አንድ በቃ ክፉ ነገር እንደመጣብን አድርገን ማሰብ የለብንም። በቃ ሁሌ የምትለው ነገር አንድ ነገር ከተፈጠረ በኋላ ትክክለኛውን መፍትሄ ነው ማተኮር እንጂ ሰዎቹ መደብደብ አይደለም።
ትላንት ሊመለስ አይችልም። ትላንትን ማስተካከል አይቻልም። ዛሬ ላይ ሆኖ ግን ነገን መስራት ይቻላል። ይህን አምናለሁ። ዛሬ ላይ ቆመን ነገያችንን ያማረ እንዲሆን ማድረግ እንችላለን። ስለዚህ እንደዚህ አይነት pain ውስጥ የሚያልፉ፣ እንደዚህ አይነት ህመም ውስጥ የሚያልፉ፣ እንደዚህ አይነት case የሚያጋጥማቸው ሰዎች prevention የመጀመሪያው prevention is always ማለት better than cure፣ ከ cure መከላከሉ ነው የሚሻለው። እና ችግር ከመጣ በኋላ ምን ይሻለኛል ከማለት እንዳይመጣ ማድረግ ነው። ስለዚህ ቤተሰቦች ይመለከተናል። ወንድሞች፣ እህቶች፣ መንገድ ላይ የምታልፉ እህቶቻችን ሲተነኮሱ ዝም ብሎ ማለፍ ነገ ለአንተም ይደርሳል፣ ለልጅ ልጆቻችን ይደርሳል፣ ለልጆቻችን ይደርሳል፣ ለእህቶቻችን ይደርሳል። ስለዚህ ስርዓት የሌላቸውን ሰዎች ስርዓት በማስያዝ፣ በቃ ስናይ ደስ የማይል ነገር ከታዘብን ቶሎ ብለን የምንችለውን በአቅማችን እርምጃ መውሰድ፣ ያው ይሄ ስሜታዊ የሆነን ግብግብ መፍጠር ሳይሆን የጥበብ አካሄዶችን መሄድ፣ ሪፖርት ማድረግ ሊሆን ይችላል። ቀስ ብለው strategic በሆነ way ሴቶችን ብቻችሁን ሆናችሁ መንገድ ላይ walk ስታደርጉ ወንዶች ሲላከፏችሁ አፍ መካፈት አያስፈልግም። ቶሎ ብሎ escape ማድረግ፣ ምክንያቱም attack ያደርጋላ። ወንድ ነው፣ ጉልበት ይኖረዋል። ማንም በሌለበት፣ ማንም በማይጣራበት ኧረ እባክህ ምናምን ብላ ብትናገር ሌላ ችግር ነው። ደግሞ ክፉ ወንድ አለ፣ ልቡ ክፉ የሆነ፣ እዛ ጋር ብልጥ የሆነች ሴት ታልፋለች ማለት ነው። So I think ይሄ ነው እኔ በእኔ በኩል የማምነውም ልክ ነው ብዬ ማስበውም ይሄ ነው። አይሁን፣ አይድረስ፣ አያጋጥም። ላጋጠማችሁ ደግሞ በጣም አዝናለሁ። ከዚህም በፊት ምናልባት abort ላደረጋችሁ ደግሞ እግዚአብሔር ሁለተኛ እድል የሚሰጥ አምላክ ነው። ልባችሁ አይጎዳ። አዎ፣ ንስሐ መግባት ጥሩ ነው። በምታምኑት እምነት ንስሐ ግቡ። ልባችሁን ከእግዚአብሔር ጋር ከፈጣሪያችሁ ጋር ታረቁ። ከዚህ ውጪ ግን ከዚህ በኋላ እንደዚህ አይነት ነገር እንዳይደገም የምንችለውን እናድርግ፣ እንከላከል። በቃ ይህ ነው የኔ መልእክት።
እውነት ነው። ምክንያቱም እያንዳንዱ ሰው በእግዚአብሔር አምሳል የሚፈጠር ነው። እግዚአብሔር ደግሞ ልጁ ከተወለደ በኋላ አይደለም እድሜው የሚቆጥረው። እግዚአብሔር ማንንም ሳይፈጥር ነው የሚያውቀው። እና ያንን ሰው ማጨናገፍ ማለት እግዚአብሔር ለዛ ሰው ያዘጋጀውን ዓላማ ማጨናገፍ ማለት ነው። እግዚአብሔር ደግሞ እያንዳንዱ ሰው ትንሽ ሕፃን ሞተና ሆድ ውስጥ ስላለ እና የተወለደ ልጅ ሞተ፣ የተወለደ ልጅ አድጎ ሞተና ለእግዚአብሔር አንድ ነው፣ ሁለቱም ሰው ስለሆኑ ማለት ነው። እና ይሄ ሰይጣናዊ የሆነ ሕግ ሊያወጡ የሚታገሉት በተለይ 9 ወር ደርሶ እየተባለ የ9 ወር ልጅ እንዲወጣ ለምን ሲባል ተወልዶ እስካልተነፈሰ ድረስ የሰው ልጅ አይደለም ተብሎ ክርክር ውስጥ የተገባበት ዘመን ነው። ዘመኑ ክፉ ነው። ዘመኑ መጥፎ ነው። ብዙ ጉድ ነገር እንሰማለን። ግን እኛ ደግሞ ባለንበት still ይሄ ልክ አይደለም ብሎ መናገር፣ ልጆቻችንን ማስተማር፣ የሴት ልጆቻችንን ሰውነት ምን ማለት እንደሆነ በማስተማር ትውልድን ማዳን አለብን እላለሁ።
የመጨረሻ እዚህ ላይ መጨመር የምፈልገው ሁልጊዜም እቺ ዓለም abuse የምትደረገው፣ የምትጎዳው በሰነፎች ጩኸት አይደለም፣ ወይም ደግሞ አላዋቂ በሚያሰማው ድምፅ እና ሁካታ ጋጋታ ሳይሆን ጥሩ ሰዎች፣ መልካም ሰዎች ስለማይናገሩ ነው። መልካም ሰዎች ድምፃችንን ብናሰማ እጅግ ብዙ ስለሆንን dominate እናደርጋለን፣ እናሸንፋለን። ምክንያቱም መልካምነት ብርሃን ስለሆነ ጨለማ ደግሞ በብርሃን ፊት መቆም ስለማይችል ማለት ነው። እና ለእውነት እንቁም፣ ለእውነት ለመልካም ነገር አንድ እንሁን፣ fight እናድርግ። በሀገራችን እንደዚህ አይነት ነገር እንዳይፈጠር የምንችለውን ሁሉ ልናደርግ ይገባል እላለሁ። በቀጣይ ፕሮግራም እስከምንገናኝ ድረስ ሰላም
ሰላም ቆይልን። ፍቅርና ሳምሪ ነን።
ፍቅርና ሳምሪ ነን።
ስለ ፍቅር ግንኙነት፣ ስለ ቤተሰብ፣ እንዲሁም አጠቃላይ የፍቅር ግንኙነትን በተመለከተ
ስለ ጋብቻ፣ ስለ ማህበራዊ ህይወት በፌስቡክ፣ በኢንስታግራም፣ በቲክቶክ፣ በቴሌግራም እንዲሁም ደግሞ በዩቲዩብ የተለያዩ ርዕሰ ጉዳዮችን አስተማሪ እና አዝናኝ ፕሮግራሞችን ወደ እናንተ ይዘን እንቀርባለን።